እንኳን ለብርሃነ መስቀሉ አደረሳችሁ። አስቸጋሪው የክረምት ወቅት ወጥቶ የጠራውና አስደሳቹ የመጸ ወቅት በሚጀመርበት ወቅት ላይ እንገኛለን። የሞላ ወንዝ ይጎድላል፣ ፈታኙ ጭቃ ይደርቃል፣ ጥሻው ይገለጣል፣ ጨለማውም ይበራል፣ ብርዱ ይቀላል፣ ሜዳና ተራራው በአበባ ያጌጣል። በዚህ ወቅት ነው ተሰውሮ የኖረው መስቀል የተገኘበትን በዓል የምናከብረው። ኢትዮጵያውያን የሚያስተሳስረን ገመድ ሊበጠስ የማይችል ጠንካራ መሆኑን ከሚያሳዩን ወቅቶች አንዱ ወርሃ መስከረም ነው። አብዛኞቹ የሀገራችን ብሔረሰቦች የዘመን መለወጫ በዓላቸውን ወይም ደግሞ የዓመቱን ታላቅ የምስጋና በዓላቸውን የሚያከብሩበት በዚህ በመስከረም ወቅት በተቀራራቢ ጊዜ ነው። ይህ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ በድንገት ወይም በአጋጣሚ የሆነ አይመስልም። መነሻው አንዳች የጋራ ሀሳቢ እንደሚኖረው ይጠቁመናል። መነሻው የአንድነታችን፣ የአከባበሩ ልዩ ልዩ መሆን ደግሞ የህብረ ብሔራዊነታችን ማሳያ ነው። በአብዛኛው አከባበራችን ደመራው፣ ችቦ፣ የወጣትና የልጆች ፌሽታ፣ ለሽማግሌዎች የሚሰጠው ቦታ፣ ምርቃቱ፣ መልካም ምኞቱ ተቀራራቢ ነው። ይህ ነገር ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተመሳስሎና ተቀራርቦ ሲከበር ስናይ ኢትዮጵያ የምትባሉ ሀገራችን የተሳሰረችበትን ውስጣዊ ስር እንድንመረምር ያደርገናል። ደመራው ሲለኮስ ጨለማው በብርሃን፣ ቁሩና ብርዱ በሙቀቱ፣ ድብርቱ በተስፋ ይተካል። አስቸጋሪውና ፈታኙን ጊዜ መሻገራችንን ደመራው ያበስራል። ማንም ባይነግረንም የመስኩ አበባና የሰማዩ ጥራት፣ የወፎቹ ዝማሪና የጅራፉ ጩኸት መስከረም እንደጠባ ይመሰክራል። አበባው ወደ ፍሬ፣ ፍሬው ወደ ምርት የሚሸጋገረው በዚህ ወቅት ነው። በጎመን የከረመ ማጀት በገብስ ገንፎና በልዩ ልዩ እሸት ሰብሎች መሞላት ይጀምራል። ከክረምቱ ጋር አስፈሪ የነበሩት ወንዞች በመስከረም ግርማ ጉልበታቸው ላልቶ ዘመዳሞቹ ለመጠያየቅ፣ ተማሪዎቹ ወደ ትምህርት ገበታቸው ለመመለስ ይሰናዳሉ። ወቅቱ ይዟቸው በሚመጣባቸው ክብረ በዓላትና ልዩ ልዩ ሁኔታዎች ምክንያት መስከረም ለኢትዮጵያችን ትልቅ ተምሳሌት ነው። ውድ ኢትዮጵያውያን፣ በአስቸጋሪና በፈታኝ ሁኔታዎች ውስጥ አልፈን እዚህ ደርሰናል። መንገዳችን ጨለማ፣ እግራችን ቄጠማ እንዲሆን ብዙ ተሰርቶብናል። ከድጡ ወደ ማጡ እንድንወርድ ያልተፈተለ ሴራ የለም። እንጀራችንን የበሉ ተረከዛቸውን አንስተውብናል። ወንዙ እንዲሞላብን፣ ጎርፉ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶ ነበር። የኢትዮጵያ አምላክ ግን አሳልፎ አልሰጠንም። ስለ ረሃብ እየተነገረን ምድሪቱ አትረፍርፋ ሰጠችን። ስለ በረሃማነት እየተሟረተብን አገራችን አረንጓዴ ለበሰች። ስለ ኪሳራ እየተለፈለፈ ኢኮኖሚያችን ፈተናዎችን እየተሻገረ ቀጠለ። ከግራ ከቀኝ እየተዋከብን ሦስተኛውን ዙር የህዳሴ ግድብ ሞልተን ተርባይናችንን አስነሳን። እንድንለያይ መዓት እየተወራ የሕዝባችን አንድነት እንደ ብረት ጠነከረ፣ እንደ አልማዝ አበራ። ደክመዋል ተብሎ ሲዘመትብን በጽናት ቆመን አሳየን። የትም አያደርሷቸውም የተባልንባቸው ፕሮጀክቶቻችን በመጠናቀቅ ላይ ናቸው። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችን እንደ ፍርሃት፣ ሰላም ፈላጊነታችን እንደ ድክመት ተቆጥሮ ሦስተኛው ዙር ጥቃት ተፈጸመብን። የታገስነው በዚህም ሆነ በዚያ ወገን የሚያልቀው የእኛው ሕዝብ ነው ብለን ነው። እነሱ ሲከፉ እኛ የለዘብ ነው። የአንድ አገር መንግሥትና የአንድ አገር አመፀኛ እኩል ለሕዝብ አያስቡም ብለን ነው። ከጸብ ይልቅ ፍቅር ይሻላል ስንል ምላሹ እብሪት እየሆነብን ጭምር በንግግር ፈንታ ኃይል የመጠቀም ፍላጎት አላደረብንም። ከጦርነት በላይ ከሰላም እናተርፋለን ብለን እየተዋጋንም ቢሆን የሰላም እጆችን ከመዘርጋት አልተቆጠብንም። ሰላም ግን በአንድ ወገን ፍላጎት ብቻ አይመጣም። በዚህ የተነሳ አገራዊ ሕልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባም ተገድናል። የዛሬ ብቻ ሳይሆን የመጪውም ትውልድ አደራ አለብን። ኢትዮጵያን ከመጥፋት ለመታደግ፣ ሕዝቡን ከብተና ለማዳንና ሀገር እንደ ሀገር ቀጥላ የልጅ ልጆቻችን ሉዓላዊት ኢትዮጵያ እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል። አሁንም እያደረግን ያለነው የመከላከል ውጊያ ይህንን ታሪካዊ አደራ ለመወጣትና ብሔራዊ ጥቅሞቻችንን ከአደጋ ለመከላከል ያሰበ ነው። ለኢትዮጵያ መንግሥት ስለ ሰላም ማስተማር ማለት ለአሳ ዋናን ለወፍ መብረርን ማስተማር ነው። ሰላም ራሷ የኢትዮጵያ መንግሥት የከፈለላትን ዋጋ ያህል የከፈለላት የለም። የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ አድርገናል። የእኛን ጥረት በተገቢ መንገድ የሚያወድስና የሌላኛውን ወገን እምቢታ በተገቢው ልክ የሚያወግዝ ግን ጥቂት ነው። ለሰላም የተዘረጉ እጆች ሰላምን የሚመርጡት ጦር ለመያዝ ስለማይችሉ አይደለም፣ ሰላምን ስለሚመርጡ ብቻ ነው። ለሰላም የዘረጋነው እጅ ምንም ዋጋ ስላላገኘ ጦር እንዲይዝ እየተገደደ ነው። በተለያዩ አካባቢዎች በከተማና በገጠር፣ በአርሶና በአርብቶ አደር መንደሮች፣ በሀገር ውስጥና በውጭ አገር፣ በመሀልና በግንባር ሆናችሁ የብርሃነ መስቀሉን በዓል ለምታከብሩ ሁሉ አንድ ነገር ላረጋግጥላችሁ እወዳለሁ። ኢትዮጵያ በዚህ ዓመት በሁለት እጆቿ እየሠራች ፈተናዋን ትሻገራለች። በአንድ እጇ ብሔራዊ ጥቅሟን በሚገባ አስጠብቃ ችግሯን ለመጨረሻ ጊዜ ለመፍታት ትታገላለች። በሌላ በኩል ደግሞ ሕዝባችን በወጉ ጎተራው እንዲሞላ ምሳውን በብድር ሳይሆን ከራሱ ማሳ ዘግኖ እንዲመገብ የሚችልበትን ስትራቴጂ ነድፈን መንቀሳቀስ እንጀምራለን። ይህ ጉዟችን የሌማት ትሩፋት ይባላል። ዓላማው በቀላል መንገድ ገበታችንን በተመጣጠነ ምግብ መሙላት ነው። የጓሮ አትክልትና ፍራፍሬ፣ ቀላል የዶሮ እርባታ፣ ቀላል የወተት ላሞች እርባታና የአሳ እርባታንም ይይዛል። አሁን ያለንበት ዘመን በአነስተኛ ቦታዎች ቀላል ቴክኖሎጂዎችን በመጠቀም በምግብ ራሳችን ለመቻል የሚያስችሉ እድሎች የተፈጠሩበት ዘመን ነው። ታላላቅ የእርሻ መሬት የሌላቸው ሀገሮች ይህን መንገድ ውጤታማ ሆኖበታል። አረንጓዴ አሻራን ውጤታማ እንዳደረግን ሁሉ ወገባችንን አስረን እጅጌያችንን ሰብስበን ጎተራና ማጀታችን እንዲሟላ ከዚህ ዓመት ጀምሮ ታጥቀን እንሰራለን። የመስቀል በዓል ያለፈውን ፈተና የምናስወግድበትና ለመጪው ተስፋ የምንሰንቅበት ነው። የአከባበሩ ሥነ ሥርዓትና የሽማግሌዎች ምርቃት ይህንን ያሳየናል። ኢትዮጵያ በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበታዋን ለልጆቿ በሚያስፈልጋቸው ምግብ እንድትሞላ ኢትዮጵያን የምንወድ ሁሉ ቆርጠን እንድንነሳ በዚህ አጋጣሚ ጥሪ አቀርባለሁ። በድጋሚ እንኳን ለመስቀል በዓል አደረሳችሁ አደረሰን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።